ጨረቃ እንግዲህ ካሜራ ተጨነቀች እኮ እውነት ካሜራ የማያውቅ ሰው እኮ በጣም ከባድ ነው። ማለት ይሄን ማውራት ብትፈልጉ ራሱ የሆነ የሚጠፋባቸው ነገር አለ፣ የምትርበተበት ነገር አታሰቃዩት። ፉፉና ኤፊ ማለት ነው ጨረቃችሁን እንዴ። እንግዲህ ማርክም ቤዝን prank አድርጓታል። የሸገር ልጆች እኮ የሚመቹኝ free ናቸው። በቃ ሰው ልጅ ማስጨነቅ አይፈልጉም እና ተመቸሽኛ really። እንግዲህ ሄሉና እዩም እንግዲህ እዩ የሆነ ነገር ገብቶለታል። በቃ ሄሉ ናፈቀችኝ፣ ሄሉ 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 እያለ ነው እንግዲህ ሄሉዬ ያለች እንግዲህ እና ወንዶቼ በአዲስ ቪዲዮ ተመልሼ መጥቻለሁ። ቪዲዮ እስከ መጨረሻ እዩልኝ፣ like subscribe እያደረጋችሁ ቤተሰቦች አበረታቱኝ። ለምታበረታቱኝ ደግሞ አመሰግናለሁ እጅግ በጣም ውዶቼ። ተመልሼ ስመጣ እንግዲህ በነ ኤፊ በጨረቃዋ ነው የመጣሁት። እንግዲህ ማን ነበር ስሟ ያለ ጣፋጭ ነው ብቻ ቅስማ ጠፍቶብኛልና ከምር በጣም ደስ የምትል ልጅ ቀለል ያለች ልጅ አለ አይደለ የሆነ ማውራት ራሳችንም ካሜራ በጣም ነው የምትፈራው really ማለት ነው። ምክንያቱም ካሜራ እስከምትለምዱ በጣም ነው የሚያስፈራው። Free ሆናችሁ ማውራት ምናምን አትችሉም። እና የእውነት ተመችታኛለች የኔ እናት ምስኪን ደግሞ ታሳዝናለች። እውነት አባ ብላ ሄዳ ሽጉጥ ትላለች ግን ፍቅር ማለት ነው። ፍቅርም እንግዲህ አባ እያለች ሄዳ ሽጉጥ አላለችም። እና really በጣም ነው ደስ የምትለው። ስጦታው ደግሞ በጣም ነው የሚያምረው፣ ደስ ይላል። እንግዲህ እሱን ራሱ ለመግለጥ አቃታት እኮ ሰላምታ ራሱ በቃኝ በቃ በቃ ምን ልበል እያለች ኧረ guys አታሰቃያት እንዴ! ማለቴ እስከምትለምደው ምናምን በቃ የሆነ ስትሰሩ ከካሜራ ጀርባ እያየች ምናምን ቢሆን ጥሩ ነው እንጂ እንደ ፉፉ አትሆኑም። እንግዲህ አንዴ እስከምትለምድ ነው እንጂ ከለመደች አሁን ታሰቃይሃለች። እንግዲህ ኤፊ ጠብቅ እስከምትለምድ ነው አብሽር እስከምትለምድ ነው እንጂ ትሰራለች፣ ትፈትንሃለች ገና። እና ኤፊ really በቃ የሆነ በጣም ትልቅ ቦታ ነው ያላት፣ የተጎዳች ልጅ ነች። ታክሲውን አመሰግናለሁ እጅግ በጣም። ኤፊ እንድታወራ ነው የሚፈልገው እና እሷ ግን ያው ማውራት አልቻለችም፣ ማውራት አልቻለችም። እና እህቶቹንም ሲያመሰግን ነበር። እንግዲህ ቆንጅዬ ልጅ ነው ያገኘ እሱ እና በጣም የተጎዳች ልጅ ነች። ልቧ የተሰበረ ልጅ ነበር ያገኘሁት። እና ለ comment ኣችሁ ደግሞ አመሰግናለሁ እጅግ በጣም comment ስለምታይ ብሏል። እና ኤፊ እንግዲህ ጠበቅ ያዝ አርጋት አባቴ፣ የሸገሯ ቆንጆ የሸገሯ ጨረቃ እንግዲህ ትላለህ አባቴ። እና ወዶቼ እነ ፍቅርዬም እንግዲህ በዛ ጠፍቷል። እኔ ፍቅር ግን ጠፉ ይሄን ሰሞን። ነገር ግን አካውንቷን በቃ የሆነ ነገር እያደረጉባት ስለሆነ እየተንቀሳቀሰ አይደለም። አልገባንም። ኤፊ ፈተሽ ፈተሽ ብታረግ ጥሩ ነው። ኤፊ እንደኔ ማለት ነው። ከምር የሆነ አካውንቷ የሆነ ነገር አድርገውባታል ይመስለኛል። ያው እንግዲህ ምቀኛ ተኝቶ ስለማያድር ከባድ ነው ብቻ። እና ደግሞ ቤዚና ማርክ እንዴት ናቸው ነገሩ? ለምን ለ audience ኡ ግልጽ አያደርጉም? ቤዚ ግን prank መደረጓ ተመችታኛለች። በቃ አለ አይደለ የሸገር ልጆች በቃ እንደዚህ ናቸው፣ free ናቸው። ምክንያቱም መጨናነቅ ምናምን አይፈልጉም፣ ሰውንም አያጨናንቁም ምናምን ራሱና prank ም ሲሰራሩ አሁን ብዙዎች አሉ ባለትዳር ራሱ ምናምኖች ራሱ free ሆነው ነው የሚሰሩ። ስለዚህ ዋሽተው ምናምን በቃ የሆነ ነገር ማተራመስ ምናምን ሰውን ማጋጨት ምናምን አይፈልጉም። ምክንያቱም free free ነው እንጂ ይሄን የተርመጠመጠ ነገር መስራት አይወዱም። እና ተመችታኛለች ቤዚ እንግዲህ ታናዳለች። ጭንቅላታን እንግዲህ ችግር የለውም እኔ አላስቸግርህም እኮ እንደዛ ከሆነ ከካሜራ ጀርባ መገናኘት እንችላለን ማርክዬ ብላለች። እና ተመቸሽኝ ከምር። እና ቤዚም በጣም ጥሩ ሰው ነች ስትታይ። እንግዲህ ሄሉዬም እንግዲህ እንዴት ነው እዩ በቃ እዩ የሆነ ነገር ገብቶለታል already ከምር እዩ በቃ አላለ እየተገናኘን በምንመጣበት ጊዜ የሆነ ነገር እየተሰማኝ ነው። ሳላገኛት ስቀር ቅር ቅር ይለኛል። ሄሉዬ የኔ ጠንበለል ብሏል። እንግዲህ ያው ስራችን ያለው ነገር ማየት ያቅተናል አንዳንድ ጊዜ። እና ነገር ግን እዩ በጣም ጥሩ ሰው በጣም ነው የሚመቸኝ። እዩ you guys እንዴት ናችሁ ቤተሰብ ይላል ብቻ እና በጣም ነው የሚመቸኝ እዩ።
እንዴ በነገራችን ላይ የሆነ ጊዜ የእዩ ፍቅረኛ መታ ነበረ። ያቺ ልጅ ምን ላይ ደረሰች ነው? በዛ ሄደች በቃ። ማቴ እዩን በጣም ነው የማፈቅረው ብላ የሆነ ጊዜ መታ ነበረች። የሆነ ጠንበላል የሆነ ቆንጅዬ የሆነች ድንቡሽቡሼ ማለት ነው። እና ውዶቼ በቃ ሄሉዬ ፍክት ድምቅ እያለች እያማረባት ነው የምትሄደው በቃ እሷ። እና ሄሉ በቃ ገጠርም ሄዳ ነበረ። እዛ ገጠርም ሄዳ ናፍቃኝ ነበረ። ደግሞ comment ስር ማን ነው የሚያምርበት ሰዓት ምናምን ብለው የሆነ ነገር አውርተው ነበረ ባለፈውና ከዛ እንግዲህ ሁለት ቅጥር ነው የሚበዛ። እኔ ራሱ ሄሉ ብዬ ነበር የጻፍኩት እና እኔ ሁለቱንም ነበር ያልኩት። ነገር ግን ይሄ ነው የሚበዛው። እንግዲህ መነፅር ልገዛላት ነው ወይንስ ይሄንን ነው የምሰጣት እያለ በቃ እየተጫወተባት ነበር። እና really ይመስለኛል በቃ እኔ በጣም ነው የምትመቺኝ፣ በጣም ነው የምወድሽ ምናምን ብሏል። እዩቺ ዳር ዳር እቃ ለማንሳት ነው ይላል አባቴ። እና እዩ እንግዲህ በርታ፣ ጠበቅ አድርገህ አባቴ። ደግሞ እንግዲህ ውጤቴም አሪፍ ነው፣ አሪፍ ነው የመጣልኝ፣ ለተጨነቃችሁ ለጠየቃችሁኝ ብላለች። እንግዲህ ትናንትና ራሱ live ላይ ነበረች እና ሄሉዬ እንግዲህ በርቺ። እሷም እንግዲህ ይዘዋታል። የሚይዛችሁ ነገር ይዛችሁ ቅንቅን ይዛችሁ ተናግራለች። ይሄ ነገሩ አንዳንድ ሰዎች እንግዲህ ውሃ በዝቶ ጠጡ በደንብ ምን ያደርጋችኋል ብላና የሆነ ነገር ቀባ ትናንትና ስታወራ ነበር። እና ያው ምከረ ምከረ እምቢ ካለ ምከረ ምከረ ይላል ሀገሬ ሰው። እና ሲነገረው የማይሰማ ያው ብዙዎች ስላሉ ለእነሱ ነው መልስ የሰጠሁት ብላለች እሷ። የትናንትና ሜካፑ ደግሞ በቃ አጭር ቀሚስ ለበስኩ፣ አጭር ቀሚስ ስለብስ አትወዱም እናንተ ብላለች። እና ያምርባታል፣ ምክንያቱም tight ስለለበሰች ችግር የለውም። እና ተጫወተችበት ልዩ ላይ ትናንትና ባለልደቱ ላይ ሄሉ እና እሰራለሁ ብዬ እንግዲህ አልሰራም ነበር already። እና በጣም አሪፍ ነው። እንግዲህ ከእዩ ጋር ሰሞኑን እንግዲህ ገጠር ሄዳ ነበር ለ2 ቀን። በቃ ወዲያውኑ ወዲያውኑ የምትናፍቀኝ ምናምን ምናምን አላማርከኝም እዩ እንግዲህ አላማርከኝም already። እና አምሮብሻል ደግሞ ቀሚስ ለብሰሽ የምትመጪ መስሎኝ ነበረ። እየፎገራት ነበረ እና ሳቃቸው ምናምን በቃ እንደዛ ሲስቁ ምናምን ራሱ ደስ አለኝ። የሆነ አለ አይደለ የሆነ የሰው ልጅ ተከፍቶ ሲጎዳ ምናምን ያጠገባችሁ ያለ ሰው በርቺ ብሎ የሚደግፋችሁ እንደዚህ አይነት ጓደኛ ይስጣችሁ፣ ጥሩ መካሪ። ምክንያቱም ብዙ ጊዜ አብሮ ቪዲዮ ይሰራሉ ከእሱ ጋርም ከነቃልዬ ከነ አቤላ ጋርም ከአቤል ጋርም ይሰራሉ። እና በጣም ጥሩ ጓደኞች ናቸው። በጣም ደስ የሚሉት። እንግዲህ ሶፊና ማሪናም እንግዲህ ታርቀዋል። እንግዲህ ሶፊን ይቅርታ ብላታለች። እንግዲህ ምን እንደተፈጠረ በዝርዝሩ ባናቅም እንግዲህ ሶፊ እኔ በጣም ፈልገው እናንተ አንድ ላይ መሆናችሁ ነው፣ እኔ አላጣላችሁም፣ ለምንድን ነው የተቀየምሽኝ ብላለች። እንግዲህ ያው ይሄ ያለ ነገር እኮ ነው። አንዱ ጓደኛ አንዱ ወደ አንዱ ስለሚያደላ የአንዱ ሳይረዳ ምን እንደተፈጠረ ሳይረዳ አንዱ ላይ መፍረድ ይሄ ያው ደንባችንም ነው ባህሪያችንም ነው። ይሄ የታወቀ ነው። እና ያው ከሶፊ በፊት ቶፊቅ ስለምታውቀው ቶፊቅም ብዙ ጊዜ ያው ስለሚወቅሳት ስለምንም ስለሚላት ለዛ ይመስለኛል እንግዲህ የሆነ ነገር በመሃላቸው የተፈጠረው። ያው audience ኡም አውቋል ሲጀመርና ከ audience እኮ ምንም የሚደበቅ ነገር የለም። እና እንግዲህ እነሱም እንደዛ እያሉ ነበር። እንደዛም ሆኖ ይቅርታ ሰው ሆኖ የማጠፋ የለም ብላለች እንግዲህ ማሪና። እና ሶፊም እንግዲህ ድንቡሽቡሽ የኔ ውሃ ልብ ይቅርታ ብዬሻለሁ እኔ ችግር የለውም ብላለች። እንግዲህ አንዳንድ ሰው አለ አይደለ ሰው ልጅም ቢያጠፋ የይቅርታ ልብ ሲኖርም በቃ አለ አይደለ ፈጣሪ ራሱ ከሰው ሳይሆን ከፈጣሪ ዘንድ ስለምናገኝ ምንም አይደለም። ይቅርታ መጠየቅ ትልቅነት ነው። አለ አይደለ በቃ የሆነ በጣም ለህሊናችን አሪፍ ነው። በቃ ለአእምሮአችን ራሱ በጣም አሪፍ ነገር ነው ለሰው ልጅ ይቅርታ ማድረግ። ምክንያቱም ከሰው ልጅ ጋር ተጣልታችሁ ስትቆዩ ምናምን ትረበሻላችሁ፣ አይምሯችሁ ሰላም አያገኝም ምናምን። እና ይቅርታ ልብ ሲኖረን በጣም ነው ደስ የሚለው። እና እንግዲህ ማሪናም እንደዛም ሆና ይቅርታ አድርጊልኝ የኔ ጠንበለል ብላለች። እና እውነት በጣም ነው ደስ የሚለው። እንግዲህ ካሜራማኑም እዛ እዛ እያስተባበለ ነበር እና እያወራ በቃ እንደዚህ እንደዚህ በይ፣ እንደዚህ እንደዚህ ተናገሪ እያላት ነበረ፣ ተናገሪ እያላት ነበረ። እና ተመቸችኝ። እና ማሪና እንግዲህ የፎቶ ሱስ አለባት ትነሳለች። እሷ በቃ አሁን እኮ የወለደች ራሱ አትመስልም። በቃ ፎቶ ልክ እንደ ድሮ ነው አሁን ራሱ ፎቶ የምትነሳውና ይመችሽ ማሪና እናቴ። የፎቶ ሱስ አለብኝ እኔም እንደዛው እንዳንቺ የፎቶ ሱስ አለብኝ። በየሄድኩበት ፎቶ መነሳት ነው የምወደውና ለካ ሁሉም ጋር አለ እንዴ እያልኩ ነበረ በሆዴ። እና እንደዛም ሆኖ ያው ይቅርታ ተደራርጎ እሷም ይቅር ብላታለች። እሷም የኔ እህት ይቅርታ አድርጊልኝ፣ እናንተ ስትጣሉ እኔ አልነበርኩም፣ በፊት ስትጣሉ አልነበርኩም፣ አሁንም አልነበርኩም ብላለች። እንግዲህ ምን አይነት ነገር ሆኖ እንደዚህ ያው ማሪና ከዚህ በፊት ተናግራ ነበረ። ከሶፊ ጋር አብረን እንመጣለን እንደዚህ እንደዚህ እደውልላታለሁ፣ አሁን ራሱ ተደዋውለን ስናወራ ነበር ምናምን ብላለች። እንግዲህ በዛ ምክንያት ይሆናል እንግዲህ የተጣሉት፣ የሆነ ነገር በመሃላቸው ሊፈጠር የቻለው። ያው የዛሬ ሰውም ሲጀመር ሰውን ለማጣላት ሰውን የሆነ ነገር አንድ ላይ ማጋጨት ነው እንጂ የሚፈልገው የሚያስማማ የለም። በነገራችን ላይ የሚያስማማ የለም። ምክንያቱም በዚህ ጊዜ በቃ የሆነ ሰው እርስ በራስ ጥላቻ እንዲፈጥር፣ አንዱ ሰው ለአንዱ እምነት እንዲያጣ እያደረጉ ነው በብዛት ሰዎቹ ማለት ነው። የሆነ የምታምኑት ሰው፣ የሆነ ነገር የምትሉት ሰው ካጂ በቃ አብራችሁ የበላችሁት፣ አብራችሁ የጠጣችሁት፣ ለስንት አመት አብራችሁ የኖራችሁ ሰውዬ እኔ እከሌን አውቀዋለሁ፣ እከሌ እኮ ጓደኛዬ ነው፣ እቺ እኮ ጓደኛዬ ነች ማለት ውሸት ነው። ምክንያቱም ማንኛውም ሰው የራሱን ነገር እንደፈለገ ዘርግፎ አይናገርም። ማንኛውም ሰው ማለት ነው። ምክንያቱም ከባድ ነው። የሰው ልጅ ማመን በቃ ማንን ነው የሚያምነው ነው የሚያስብለው በዚህ ጊዜ በተለይ ማነው ታማኙ? ማንን ነው የማምነው? እና በጣም ከባድ ነው። በጣም ነው የሚያስጠላው ጊዜ በጣም ነው የሚደብረው። አምሶዌር በጣም ነው የሚያስጠላው። እና እንግዲህ እንደዚህ የምታደርጉ ሰዎች አምሬ በጣም ነው የምታሳዝኑት። ሰውን ለማጣላት በቃ ሰው ልጅ እኮ ሲባል ራሱ ሰው ልጅን ዋሽተህ አስታርቅ ይላል ቃሉ ራሱ። እና ዋሽተህ አስታርቅ ይላል እንጂ ዋሽተህ አጣላ አይልም። እና ውዶቼ የኔ ምርጣ ምርጥ family ዎች ማለት ነው። እንግዲህ ቪዲዮ እስከ መጨረሻ እዩልኝ። Subscribe ያላረጋችሁ subscribe እያደረጋችሁ አበረታቱኝ። የፍቅርዬን ቪዲዮ ደግሞ እየገባችሁ share አርጉ። የድሮ ቪዲዮ ያላያችሁ subscribe አርጉ። Please subscribe አርጉላት፣ share አርጉላት። እሷም በዛው ጠፋች፣ ቻናሉም እንደዛው ቀረ። ስለዚህ ምን እንደነካ አላውቅም። በእርግጥ group ይመስለኛል group ተፈጥሮ የኖር post እየተደረገባት ይመስለኛል እኔ ሳስብ። እንግዲህ እንደዚህ የምታረጉ ልጆች፣ እንደዚህ የምታረጉ ሰዎች ፈጣሪ ልቦና ይስጣችሁ። እኔ ምንም አልልም ጌታ። እቺ እስኪ ምን አረገች? ምን እኮ ያጠፋችው ያደረገችው ነገር የለም። ነገር ግን በቃ ሰው ልጅን ለማጥፋት የምትሯሯጡ ሰዎች ልቦና ይስጣችሁ ነው የምለው።